ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 6 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ሸዋ እዝ የአገዛዙን ብሔር ተኮር ጭፍጨፋ አጋልጧል። በኦሮሞ ተወላጅ ንጹሐን ላይ የተፈጸመውን ግድያ አስመልክቶ ቃል አቀባዩ ለሮሃ ምላሽ ሰጥቷል። በጎጃም ከባዱ ትንቅንቅ ቀጥሏል። ከባህር ዳር እስከ ፍኖተ ሰላም፣ ከቡሬ እስከ ደብረ ማርቆስ ወሳኝ ድሎች ተመዝግበዋል። በዝርዝር ይዘነዋል። የአማራ ፋኖ በወሎና ሸዋ ጠቅላይ ግዛት እዝ በጥምረት ጥቃት ከፍተዋል። በሸዋና ወሎ አዋሳኝ ተጋድሎ ቀጥሏል። የህወሓት ግጭት ጫፍ ደርሷል። ጌታቸው ረዳ ከ14 ጓደኞቻቸው ጋር አምጸዋል። ደብረጽዮንና ታደሰ ወረደ ማስጠንቀቂያ ሰጥተዋል። ጦርነቱ ተፋፍሞ የዩክሬን ጦር በሩሲያ 30 ኪሎ ሜትር ድንበር ዘልቀው ገብተዋል። ይህ ለመጀመሪያ ጊዜ ነው ተብሏል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
የማይቀርበት ጥሪ ከቤይ ኤሪያ አማራ ማህበር። ማህበራችን አንደኛ ዓመት የምስረታ በዓሉን Saturday August 24 2024 ከምሽቱ 12 PM ጀምሮ ያከብራል። በዕለቱ በማህበራችን የተሰሩ ስራዎች ይገመገማሉ፣ ስኬቶች ይዳሰሳሉ፣ የላቀ አስተዋጽኦ ያበረከቱ ቁርጠኛ የማህበራችን አባላት ይመሰገናሉ። የወደፊት እቅዶች ለውይይት ይቀርባሉ። ለአማራ ሕዝብ ህልውና ያለንን ቁርጠኝነት እናረጋግጣለን። እርሶም የድርጅቶን የምስረታ በዓል በጋራ እንድናከብር ስንጋብዞት በታላቅ ደስታና አክብሮት ነው። አድራሻ 495 10th Oakland CA፣ Washington ኢን። ለተጨማሪ መረጃ 510 7234 699 ይደውሉ። የአማራ ማህበር በቤይ ኤሪያ።
በውጊያ ተስፋ የቆረጠው አገዛዙ የሃይማኖትና የብሔር ሴራ በመፍጠር ትግሉን ለመጥለፍ እየሰራ መሆኑን የአማራ ፋኖ ሸዋ እዝ አስታወቀ። የንጹሐን ደም የጠማው የአብይ ጨፍጫፊ ቡድን በሸዋ አዋሳኝ የኦሮሞ ተወላጆች ላይ የጅምላ ግድያ በመፈጸም በፋኖ ላይ የስም ማጥፋት ዘመቻ መክፈቱን ሰምተናል። በዚህና ተያያዥ ጉዳዮች ላይ ማብራሪያ የሰጠው የአማራ ፋኖ ሸዋ እዝም ጭፍጨፋውን በማውገዝ የአገዛዙን ሴራ አጋልጧል። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ኃላፊ ፋኖ አብደላህ ኢድሪስ ከሮሃ ጋር ባደረገው የስልክ ቆይታ አገዛዙ በአማራ ሕዝብ ላይ ይፋዊ ጦርነት ካወጀ 2 ዓመቱን ያስቆጠረ መሆኑንና በዚህም ሃይማኖታዊ መልክ ያለው ክፍፍል ለመፍጠር ሞክሮ እንደከሸፈበት አውስቷል። ፋኖን የኦርቶዶክስ ነው ከማለት ጀምሮ በርካታ ሰላዮችን በማሰማራት ትግሉን ለማጠልሸት ብዙ ርቀት ቢሄድም ውጤት ባለማምጣቱ ውርደት መከናነቡንም ገልጿል። እኛም ብዙ ሰላዮችን ይዘናል ያለው ፋኖ አብደላህ እኛ የአማራ ማንነት ትግል ነው የያዝነው ሲል አክሏል።
በአማራ ሕዝብ ላይ ጦርነት በቀጥታ አውጆ ከገባ እነሆ ወደ 2 ዓመት እየተቃረበው ነው። ይሁንና የዛ አካል የሆነው በተደጋጋሚ በአማራ ሕዝብ ላይ መጠነ ሰፊ ጥቃት እየሰነዘረ ነው የሚገኘው ማለት ነው። ከቀላል እስከ ከባድ መሳሪያ ይጠቀማል። በዛም እንግዲህ ስርዓቱ ይህንን የፋኖ ኃይል ወይም የአማራን ሕዝብ ማሸነፍ ወይም ማንበርከክ አልቻለም። በዚህ ባለፈው ጊዜ ውስጥ በርካታ የሆነ እንከን እየገጠመው በርካታ ጊዜ በዚህ ጊዜ ጨርሳለሁ፣ በዚህ ጊዜ አሸንፋለሁ የሚለው ነገር አልተሳካም። እንዲያውም ይበልጥ የፋኖ እንቅስቃሴና ትግል እየተጠናከረ እየበረታ በመምጣቱ ሊቋቋም በማይችለው ደረጃ ላይ ሲደርስ የተለያዩ ስልቶችን ነድፎ ሲንቀሳቀስ ነበር። ለምሳሌ ቀደም ሲል በሃይማኖት ጣልቃ በመግባት የራሱን የደህንነት ሰዎች በመላክ ሲንቀሳቀስ ቆይቷል። በተለይም በአማራ ፋኖ ሸዋ ዕዝ ላይ ተደጋጋሚ ጊዜ ሰላዮችን ይዘናል። በቤተ መቅደስ፣ በቤተ አምልኮ፣ በእስልምናውም እንደዛ እያደረገ ሲቆምር ቆየ። ከዛም አልሳካ ሲል ባህር ዳር አካባቢ ላይ ምንድን ነው ፋኖ ጥቃት ሰነዘረ በሚል በእስልምና እምነት ተከታይ ወንድሞቻችን አባቶቻችን ላይ ያልተገባ ነገር ሙከራ አደረገ ማለት ነው። እሱ አልተሳካም። ከዛም የፋኖ እንቅስቃሴ የክርስትና ሃይማኖትን የማስጠበቅ ነው፣ ምንድን ነው ኦርቶ ፋኖ ነው የሚል ቅጽል ሰጥቶ የመንቀሳቀስ ሙከራ ሲያደርግ ነበር። እሱም አልተሳካም። በተለይም ማዚ በግልጽ በአርማችን ላይ እንደሚያሳየው የአማራ ፋኖ ሸዋ ዕዝ የሁለቱ ሃይማኖቶች ተቻችለው እኩል በኩል ደረጃ ላይ እንደሚኖሩ ለማመላከት፣ የፋኖ እንቅስቃሴም የሃይማኖት ሳይሆን የአማራ ማንነት መሆኑን ለማመላከት፣ ሁለቱ ሃይማኖት ተከታዮችም በዚህ በፋሽስታዊ ስርዓት የተገፉ መሆኑን ለመግለጽ እና ሁለቱም ለነጻነት እንደሚታገሉ ለመግለጽ በአርማችን ላይ በግልጽ በቀኝ በኩል በዘውዱ አናት ላይ በቀኝ በኩል የክርስትና ሃይማኖትን ለማሳየት የመስቀል ምልክት አለ። በግራ በኩል ደግሞ የእስልምና ሃይማኖትን የሚወክል የግማሽ ጨረቃ ክብ ወይም ደግሞ የእስልምና ሃይማኖት የሚወክል አርማ በአርማችን ላይ በግልጽ የተቀመጠ ነው። በእኛም በአማራ ፋኖ ሸዋ ዕዝ ምናልባትም በኋላ አንቺ ታሳዪዋለሽ ብዬ አስባለሁ እድሉን ካገኘሽ፣ በእሱም አልተሳካም።
የሃይማኖት ተኮር ሴራው በተደጋጋሚ የከሸፈበት የአብይ ቡድን አሁን ደግሞ የብሔር ካርድ በመምዘዝ የአማራውን ትግል የብሔር ግጭት መጥመቂያ እያደረገ መሆኑን ቃል አቀባዩ ገልጿል። አገዛዙ የፋኖን አልባሳትንና ቁሳቁስን በመጠቀም በምንጃር አቅራቢያ ኤጀሬ አካባቢ በርካታ ንጹሐን የኦሮሞ ተወላጆችን ጨፍጭፏል ያለው ፋኖ አብደላህ ግድያው ዘግናኝ መሆኑን ጠቁሟል። ትግሉን ወደ አማራና ኦሮሞ ግጭት በመጎተት በኦሮሚያ ክልል ባሉ የአማራ ተወላጆች ላይ ጥቃት ለማስከፈት መዘጋጀቱንም አመላክቷል። የአማራ ፋኖ ሸዋ እዝ ይህንን ጭፍጨፋ ያወግዛል ያለው ቃል አቀባዩ የዚህን አስከፊ ቡድን ሴራ ማክሸፍ አለብን ሲል ጥሪ አቅርቧል። የፋኖ ሰራዊት በወንድም የኦሮሞ ሕዝብ ላይ ጥቃት ከመክፈት ፍጹም የተቆጠበ መሆኑንም አስምሮበታል።
ምንድን ነው አሁን እያደረገ ያለው? ይህንን ግጭት ወይም ደግሞ ጦርነቱን ብሔር ተኮር የማድረግ፣ የብሔር ግጭት ወይም ብጥብጥ እንዲነሳና የተለያዩ ብሔር ብሔረሰቦች እንዲጋጩ በማድረግ ትርፍ ለማግኘት በሚል እንቅስቃሴ ሲያደርግ ነው የቆየው። የዛ አካል የሆነው በትናንትናው ዕለትም እንደዚሁ ዛሬና ትናንትና ማለት ነው የፋኖን አልባሳት በመጠቀም፣ የፋኖ የሚጠቀሙትን አጠቃላይ ቁሳቁስ በመጠቀም በዚሁ በሸዋ ጠቅላይ ግዛት በምንጃር አቅራቢያ ኢጀር የሚባል በኦሮሚያ እና በአማራ የሚዋሰኑበት አካባቢ ኦሮሚያ ክልል ውስጥ እነዚህን ልብስ በመጠቀም ያገዛዙ መከላከያ ብሎ የሚጠራው ኃይል ሰርጎ በመግባት በርካታ ንጹሐን የኦሮሞ ተወላጆችን ጨፍጭፎ ወጥቷል ማለት ነው። ንጹሐን፣ ፍጹም ንጹሐን፣ ምንም የማያውቁ ንጹሐንን ጨፍጭፎ ወጥቷል። እንዲሁም ሚሊሻ አባላትን፣ በስራ ላይ የነበሩ ሚሊሻዎችንም ራሱን መከላከያ ብሎ የሚጠራው ኃይል አደራጅቶ የብልጽግና ቡድን ጨፍጭፎ ሄዷል። ይሄ እንግዲህ የሚያሳየው ምንድን ነው? በአማራና በኦሮሞ መካከል ያልተገባ ቅራኔ በመፍጠር፣ የብሔር ገጽታ በመስጠት ስርዓቱ ያሺ ቀን ያወጣኛል በማለት ሁለቱን ትልቅ ብሔሮች ለማጋጨትና በእነሱ ደም ላይ ትርፍ ለማትረፍ በመቆመር ይህንን አሳፋሪ ድርጊት ፈጽሟል ማለት ነው። ይህን የፈጸመው እንግዲህ ምንድን ነው? ፋኖ ይሄንን ፈጸመ፣ የአማራ ሕዝብ ውስጥ የወጣው ፋኖ ይህን ፈጸመ ማለት እንደ ልማዳቸው በኦሮሚያ ክልልም እንዲህ አይነት ብጥብጥ አንስቶ ንጹህ የአማራ ልጆችን ለማሳረድ፣ ለማስጨፍጨፍ እንዲሁም ደግሞ ይህን የተከበረውን የኦሮሞን ሕዝብ፣ ጀግናውን የኦሮሞ ሕዝብ ከአማራ ሕዝብ ጋር በማጋጨት ትርፍ አመጣለሁ በሚል ይህንን ጥቃት ሰንዝሯል ማለት ነው። በጉዳቱም በርካታ የሰው ሕይወት እንደጠፋ መረጃ አለን እና እኛም ማስተላለፍ የምንፈልገው በዚህ አጋጣሚ መልእክት እኛ ትልቁን የተከበረውን የኦሮሞ ሕዝብ በምንም ተአምር፣ በምንም ተአምር እንዲህ አይነት ግፍ የተሞላበት ድርጊት ፈጽሞ የአማራ ፋኖ ሸዋ ዕዝ ያወግዛል። አጥፊዎችንም የጊዜ ጉዳይ እንጂ በሚደረገው ሕግ የማቅረብና የማስጠየቅ ስራ የአማራ ፋኖ ሸዋ ዕዝ ድጋፍ ያደርጋል። በእኛም በኩል ይበልጥ ስርዓቱ ቁማር ቆምሮ ሁለቱም ብሔሮች ለማጋጨት ያነሳውን ድንጋይ ወደ እድል በመቀየር ሁለቱ ትልቅ ብሔሮች በተለይም ሸዋ ውስጥ ብዙ ተደጋግፎ የሚኖር በባህል፣ በሃይማኖት፣ በአኗኗር አንድ ጋ የሆነውን ህዝባችንን አጠናክረን ትስስሩን ይበልጥ አጎልብተን በመሄድ የዚህን የአስከፊ ፋሽስታዊ ስርዓት እቅድ ማክሸፍ እንዳለብንና ለተጎዱትም ህይወታቸውን በብልጽግና ቡድን ላጡት የኦሮሞ ማህበረሰብ ወንድም እህቶቻችን ለሞቱት ምሕረቱን ጌታ በነፍሳቸውን ይማር፣ ለተጎጂ ቤተሰቦችም መጽናናትን እየተመኘን ሙሉ በሙሉ ግን ይህንን አጸያፊ ድርጊት የአማራ ፋኖ ሸዋ ዕዝ እንደሚያወግዘው ለመግለጽ ያክል ነው። መዓዛ።
የአማራ ፋኖ በጎጃም ሰራዊት ላለፉት 5 ተከታታይ ቀናት ባደረጋቸው ዘመቻዎች ወሳኝ ድል አስመዝግቧል። የአማራ ፋኖ በጎጃም ከነሐሴ 1 እስከ ነሐሴ 5 ቀን 2016 ዓ.ም ያደረጋቸው አውደ ውጊያዎችን አስመልክቶ የህዝብ ግንኙነት ኃላፊው መረጃውን ከግንባር አድርሷል።
የህዝብ ግንኙነት ኃላፊው ፋኖ ዮሐንስ ከነሐሴ 1 2016 ዓ.ም ሲጀምር ጠላት ከሞጣ ወደ ጎንጅ ሲመጣ የሁለተኛ ክፍለ ጦር መብረቁ ብርጌድ አስተሬዮና ማክሰኝት ላይ ሲረፈረፍ ውሏል ብሏል። የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በረኸኛው ጅበላ ሙተራ ብርጌድ ከ3 ቀን ፍልሚያ በኋላ ከሊባኖስና ደንባ አስወጥቶ ወደ ደብረ ማርቆስ አስገብቶታል ሲልም አክሏል። አምስተኛ ክፍለ ጦር ደጃች አሰቦ ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃ ደግሞ ቡሬ ከፍ ከተማ በመግባት ጠላትን ረፍርፎታል ያለው መግለጫው፣ አገዛዙ ደግሞ 45 የስርዓቱ ካድሬዎችን ለምን ፈርታችሁ ቢሮ ዘጋችሁ ብሎ እንዳሰራቸው ጠቁሟል። ነሐሴ 2 ቀን 2016 ዓ.ም ደግሞ ሰባተኛ ክፍለ ጦር አድራጊት ብርጌድ የብርሃኑ ጁላን ሰራዊት የዳወንዝና ጋጎ ጫካ ላይ ለብልቦታል ያለው ቃል አቀባዩ፣ ሙትና ቁስለኛውን ለማንሳት አካባቢው ላይ ያሉ እረኞችን በማስገደድ ከብትና ፍየሎችን ወደ ውጊያ በማስወሰድ እንደ ሽፋን ተጠቅሞ ሬሳና ቁስለኛውን አንስቷል ሲልም አስረድቷል። የአንደኛ ክፍለ ጦር ቦምበኛ ቡድን ባህር ዳር ከተማ ላይ ቀበሌ 1 ቴሌ ጀርባ 14 ጎርደማ ገብርኤል የአድማ ብተና ካምፕ ላይና ሌሎች የተጠኑ ቦታዎች ላይ ባደረገው ጥቃት በርከት ያሉ ካድሬና አድማ ብተናዎች ላይ እርምጃ መውሰዱም ተነግሯል። አንደኛ ክፍለ ጦር ባህር ዳር ብርጌድ ደጉ በላይ ሻለቃና የጣናው መብረቅ ብርጌድ ቅንባባ ሻለቃ ቅንባባ ላይ ጠላት ከባህር ዳርና አዴት መጥቶ ጓዝ ለመቀበል ቢሞክርም ሁለት ፓትሮል ኃይሉን መማረካቸውም ታውቋል። ነሐሴ 3 ቀን 2016 ደግሞ የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃና ሻለቃ መማር ጌትነት መራዊና ቻይና ካምፕ ላይ ጠላትን ረፍርፈው የቡድንና የነፍስ ወከፍ መሳሪያ ማርከዋል ብሏል ቃል አቀባዩ። አምስተኛ ክፍለ ጦር ጀግናው ገረመው ወንዳወቅና አረንዛው ዳሞት ብርጌድ ማክሰኝትና አጼ ውሃ ላይ ጠላትን ልኩን አሳይተዋል፣ መልሰውታል ያለው ቃል አቀባዩ፣ ይሄ ውጊያ ትናንት ጨምሮ ገነት አቦ ላይ ትልቅ ትንቅንቅ እየተደረገበት ይገኛል ሲልም አክሏል። የአምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ፍኖተ ሰላም ከተማ ጫፍ ላይ ኬላ ላይ ባለው የጠላት ኃይል ላይ ባደረሱት መብረቃዊ ጥቃትም ወሳኝ ድል መቀናጀት እንደተቻለ ገልጿል። አምስተኛ ክፍለ ጦር ስበር ወንበርማ ሻለቃ ወንበርማ ወረዳ ውስጥ ጎመርና ባና ላይ ለከበባ የመጣን የጠላት ኃይል ለብልበው መልሰውታል ሲልም ቃል አቀባዩ ጨምሮ ገልጿል። ነሐሴ 4 ቀን 2016 ዓ.ም አምስተኛ ክፍለ ጦር ደጃች አሰቦ ቡሬ ዳሞት ብርጌድ ቡሬ ከተማ በመግባት 11 የጠላት ኃይሎችን ላይመለሱ ሸኝተዋቸዋል ያለው መግለጫው፣ ትናንት ደግሞ የአንደኛ ክፍለ ጦር ሻለቃ አንሙት ያዛቸው ብርጌድ ቆቀር ቀበሌ ላይና ባህር ዳር ብርጌድ ደጉ በላይ ሻለቃ ደብረማዊ ላይ ጠላትን በመረፍረፍ 9 የነፍስ ወከፍ መሳሪያ ማርከዋል። በውጊያ የአብይ ጦር 35 ሙትና 21 ቁስለኛ መሆኑንም ቃል አቀባዩ አመላክቷል። በተጨማሪም የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ ቅንባብ ሻለቃ ከባህር ዳር ወደ አዴት በመሄድ ላይ የነበረን የአብይን ጨፍጫፊ ቡድን ቅንባባ ላይ ሶስት መኪና ኃይል ሲደመስስ ሁለት መኪና ሽፋን እየሰጠ ሙትና ቁስለኛውን ይዞ ባህር ዳር ገብቷል ተብሏል። አምስተኛ ክፍለ ጦር ገረመው ወንዳወቅ ብርጌድ ከሰከላ የመጣውን ጠላት አዳማ ላይ ሲቀጠቅጠው ውሎ አንድ ፓትሮል ተማርኳል ያለው ቃል አቀባዩ፣ የሁለተኛ ክፍለ ጦር ደጋዳሞት ብርጌድ ወደ ቋሪት ሲሄድ የነበረን የጠላት ኃይል ቆባውና ደፈር ላይ በመለብለብ አቁመውታል ሲልም የፋኖ አመራሩ ገልጿል። የአውደ ውጊያ ዝርዝር መረጃውን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አድርሶናል። የአማራ ፋኖ ጥምር ሰራዊት በሸዋና ወሎ አዋሳኝ አካባቢዎች በጋራ ሆነው በአገዛዙ ላይ ከባድ ኪሳራ ደረሱ። በሸዋ ጠቅላይ ግዛት መራቤቴ አውራጃ በሚዳ ሬማ ወረዳ በሬማ ከተማና ዙሪያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊት አባላት በአሸባሪው የአብይ ሰራዊት ላይ ከፍተኛ ጥቃት ከፍተው ኪሳራ ማድረሳቸውን ሰምተናል። ትናንት ነሐሴ 5 ቀን 2016 ዓ.ም አመሻሽ 12 ሰዓት ላይ ጀምሮ የፋኖ ጥምር ኃይሎች የጠላት ኃይል ላይ የተጠናከረ እርምጃ እየወሰዱ ይገኛሉ። በዚህ አውደ ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በፋኖ ግርማ ፈሊ የሚመራው ቀስተ ንህብ ብርጌድ እንዲሁም በፋኖ ስለሺ የሚመራው የአሳምነው ጽጌ ብርጌድ ታደለ ጠና ሻለቃ፣ የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር የዋሲል ብርጌድ የሻለቃ አንድና የበቶ ብርጌድ አንድ ሻለቃ እየተሳተፉ መሆናቸውን ኢትዮ 251 ዘግቧል። እስከ ምሽቱ 1 ሰዓት ተኩል ድረስ በተካሄደው አውደ ውጊያ ከጅምሩ ወራሪው ኃይል አምስት አባላቱን መረሸኑ ተሰምቷል። ከዚህ ባሻገር ለጊዜው ቁጥራቸው የማይታወቅ የአገዛዙ ቡድን አንድ ከፍተኛ አዋጊን ጨምሮ ቁስለኛ ሆነው በሬማ ከተማ ጤና ጣቢያ ገብተዋል። ይህ ዜና እየተጠናከረ ባለበት ሰዓት ከአራቱም አቅጣጫ ወደ ከተማዋ የገባው ጀግናው የአማራ ፋኖ የጠላት ኃይልን በሁለት ከፍሎ እርስ በርሱ መናበብ ወደማይችልበት ደረጃ አድርሶታል። ከፊሉ በእድገት በህብረት ሁለተኛ ደረጃ ትምህርት ቤት ውስጥ መሽጎ ሲገኝ፣ ከፊሉ በገብርኤል ቤተክርስቲያን ቅጥር ግቢ ውስጥ ሲደበቅ፣ አብዛኛው የአርሶ አደሩ ማሳ ውስጥ ተበታትኖ እንደሚገኝ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተ ንህብ ብርጌድ ሚዲያና ኮሚኒኬሽን ክፍል መግለጹን ዘገባው አክሏል። በወሎ ምዕራብ ወረዳዎች ላይ መሰረቱን ያደረገው የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር በተመሳሳይ በሸዋ አዋሳኝ ቆላማ አካባቢዎች ላይ ድል መቀናጀቱን ከስፍራው የደረሰን መረጃ ያመለክታል። አቶ ጌታቸው ረዳና 11 ጓደኞቻቸው ህወሓት ላይ ሲያምጹ ደብረ ጽዮንና ታደሰ ወረደ ደግሞ ማስጠንቀቂያ ሰጡ። ህወሓትን ለማፍረስ አልሞ በሚካሄደው ጉባኤ አንሳተፍም ያሉት ምክትል ሊቀመንበሩ አቶ ጌታቸው ረዳ የሚገኙባቸው 14 የማዕከላዊ ኮሚቴ አባላት ጉባኤውን ተከትሎ ለሚመጣው ነገር እኛ የለንበትም ብለዋል። ጉባኤው በጥቂት ቡድኖች ማናለብኝነት የተዘጋጀ፣ የጉባኤው ከፍተኛ ስልጣን ያለው የማዕከላዊ ኮሚቴ አመራር ያልወሰነ ነው ሲሉ ጌታቸው ረዳና 11 ጓደኞቻቸው ደብዳቤው አሰራጭተዋል። የድርጅቱ የማዕከላዊ የቁጥጥር ኮሚሽን ውድቅ ያደረገው ከኢትዮጵያ ብሔራዊ የምርጫ ቦርድ መግባባት ያልተደረሰበትና ትግራይ ከጫፍ እስከ ጫፍ ያልተወከለበት ነጻ ያልወጡ አካባቢዎች ባሉበት ነው ብለዋል እነ ጌታቸው። ጉባኤው የጠባብ ቡድን ጥቅም ለማስከበር ብቻ ያለመ ነው፣ እኛ ደግሞ በዚህ ላይ አንሳተፍም ሲሉም ገልጸዋል። ህወሓትንና የትግራይ ህዝብ ወደ ከፋ አደጋ የሚያጋልጥ ያልተረጋጋ ጉባኤ ማካሄድ የጠባብ ቡድን ጥቅምን ከማረጋገጥ ያለፈና እርባና የለውም ሲሉም በግልጽ የቃላት ጦርነቱን ከፍተዋል። ጌታቸውን ጨምሮ 14ቱ የማዕከላዊ ኮሚቴ አባላት ጉባኤውን ተከትሎ ለሚፈጠረው ማንኛውም ነገር ተጠያቂ ይኸው ቡድን መሆኑን እናሳውቃለን ብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ደግሞ በሰጡት መግለጫ ህወሓት 50 ዓመታት ያስመዘገበ እንደ አዲስ መመዝገብ የሌለበት አንጋፋ የፖለቲካ ድርጅት ነው ሲሉ የምርጫ ቦርድን ውሳኔ ተቃውመዋል። ሊቀመንበሩ የህወሓት ህጋዊነት የመመለስ ጉዳይ ከፕሪቶሪያው የሰላም ስምምነት ጎን ለጎን እንጂ አሁን የተጀመረ አይደለም ያሉ ሲሆን፣ የፕሪቶሪያው የሰላም ስምምነት ሁለቱ ተፈራራሚዎች እርስ በርሳቸው እውቅና እንደሚሰጣጡ ይደነግጋል ብለዋል። የተሻሻለው በአመፅ ድርጊት የተሳተፉ የፖለቲካ ፓርቲዎች መልሶ ስለመመዝገብ የሚመለከት አዋጅ ህወሓት ወደ ቀደመው እውቅናው ሊመለስ አይችልም ያሉት ደብረ ጽዮን፣ ስለሆነም ህወሓት ወደ ነባር እውቅናው ይመለሳል እንጂ እንደ አዲስ አይመዘገብም ሲሉ ተደምጠዋል። ህወሓት እንደ አዲስ መመዝገብ ማለት የፕሪቶሪያው የሰላም ስምምነት ማፍረስ ማለት ነው በማለትም ተናግረዋል። የአፍሪካ ህብረት ታዛቢዎች በተገኙበት ህወሓት ወደ ነባሩ እውቅና ለመመለስ ነው ስምምነት የተደረሰው ሲሉም ገልጸዋል። ሊቀመንበሩ ውዝግብና ትርምስ ስለፈጠረው ህወሓት ጉባኤ ስለሚያካሂድበት ጊዜ ቁርጥ ያለና ቀንና ቦታን በመግለጫቸው ሳይጠቁሙ ቀርተዋል። ይህ በእንዲህ እንዳለ የአቶ ጌታቸው ምክትል ታደሰ ወረደ ደግሞ በትግራይ ላልተወሰነ ጊዜ የተቃውሞም የድጋፍም ሰልፍ ከልክለዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ በሰጡት መግለጫ ፖለቲካዊ አለመግባባት ወይም ማንኛውም የጸጥታ አደጋ እንዲሸጋገር አንፈቅድም ሲሉ አስጠንቅቀዋል። የህዝብ ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍም ይሁን የተቃውሞ ሰልፍ ማድረግ ተከልክሏል ያሉት ታደሰ ወረደ ፖለቲካዊ ልዩነት በሰላማዊ መንገድ ብቻ መፈታት አለበት ሲሉ ተናግረዋል። ሌተናል ጀኔራል ታደሰ ወረደ በዛሬ መግለጫቸው ላይ በህግ ቁጥጥር ስር የዋሉት ግለሰቦችና ብዛታቸውን ባይገልጹም የህግ የበላይነት ለማስከበር የተጀመረው እርምጃ ተጠናክሮ ይቀጥላል ሲሉ አሳውቀዋል። የዘንድሮው የአሸንዳ በዓል አከባበርና የህወሓት ጉባኤ ከመካሄድ ጋር ተያይዞ የጸጥታ ችግር እንዳይፈጠር ተገቢና ጥብቅ የጸጥታ ስራ ይሰራል ሲሉም ተናግረዋል። በህወሓት አመራሮች መካከል ያለው ልዩነት እየሰፋና እየከረረ መሄዱ በርካቶችን ያሳሰበ ጉዳይ ሲሆን ሌተናል ጀኔራል ታደሰ ማንኛውም ልዩነት ወደ ጸጥታ አደጋ እንዲሸጋገር የጸጥታ አካሉ እንደማይፈቅድ አስጠንቅቀዋል። የዩክሬን ወታደሮች 30 ኪሎ ሜትር የሩሲያን ድንበር ተሻግረው ጥቃት መክፈታቸውን ሩሲያ አስታወቀች። ዩክሬን ጥቃት ከፍታ በዚህን ያህል ርቀት ድንበር አልፋ ስትገባ ጦርነቱ ከተጀመረ ወዲህ ይህ ለመጀመሪያ ጊዜ ነው ተብሏል። የሩሲያ መከላከያ ሚኒስቴር የዩክሬን ኃይልን ግስጋሴ ለማስቆም ቶልፒኖና ኦቢቺ ኮሎዶዝ በሚባሉ አካባቢዎች ጦርነት ገጥመናል ብለዋል። የዩክሬን በሩሲያ ኩርስክ ክልል የከፈተችውን መጠነ ሰፊ ዘመቻ ዛሬ ስድስተኛ ቀኑን ይዟል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ኪየቭ ሰላማዊውን የሩሲያ ሕዝብ እያሸበረች ነው ሲሉ የከፈተችባቸውን ጥቃት አውግዘዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ለመጀመሪያ ጊዜ በሩሲያ ግዛት ጥቃት መክፈታቸውን ባመኑበት የቅዳሜው የቴሌቪዥን ንግግራቸው በዚህ በበጋ ወቅት ብቻ ከኩርስክ ግዛት 2000 ጥቃቶች ተሰንዝረውብናል። ተመጣጣኝ ምላሽ መስጠት ስላለብን ዘልቀን ገብተናል ብለዋል። አንድ የዩክሬን ከፍተኛ ባለስልጣን ለኤኤፍፒ የዜና ወኪል በሁለቱም ወገኖች በኩል በርካታ ወታደሮች በጦርነት ተሳትፎ ማድረጋቸውን ተናግረዋል። ከዚህ ቀደም በዩክሬን የሚደገፉ ኃይሎች ድንበር አካባቢ መጠነኛ ጥቃቶችን መሰንዘራቸው የተለመደ ቢሆንም ዩክሬን በቀጥታ ሰራዊቷን ወደ ሩሲያ ግዛት ስታስገባ ግን ተሰምቶ አያውቅም። የከፈትነው ማጥቃት ነው። ዓላማችን የጠላትን ኃይል ማዳከምና ሰራዊቱ በአንድ ግንባር ሳይወሰን እንዲለጠጥ ማድረግ ነው። በሩሲያ ያለውን ሁኔታ ማተራመስ እንፈልጋለን። ድንበራቸውን መከላከል እንደማይችሉ ማሳየት እንፈልጋለን ብለዋል እኚሁ ስማቸው ያልተገለጸ የዩክሬን ከፍተኛ ወታደራዊ ባለስልጣን። ሩሲያ መጀመሪያ አካባቢ በዩክሬን የተከፈተባትን የማጥቃት ዘመቻ አጣጥላ ነበር። መጠነኛ የጠላት ኃይል ድንበር ላይ በብረት ለበስ ተሽከርካሪ ታግዞ ለመግባት ሙከራ አድርጎ አከርካሪው ተመቷል በሚል ነበር የገለጸችው። አሁን የዩክሬን መግለጫን ተከትሎ ግን የሩሲያ ኃይል የጠላት ኃይል በቶልፒኖና ኮሎዴዝ አካባቢዎች መግጠሙን የሚገልጽ መግለጫ አውጥቷል። እነዚህ አካባቢዎች ደግሞ ከድንበር 30 ኪሎ ሜትር ዘልቀው የሚገኙ ናቸው ሲል ቢቢሲ ዘግቧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።